እሺ፣ ራእይ ምዕራፍ 1 ቁጥር 9 ላይ ያለሁት ላስታውሳችሁና፣ እኔ ወንድማችሁ የሆንሁ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ ይላል። እግዚአብሔር ይመስገን። ሁለተኛውን እያየን ነው። ይሄ ሰው ከእኛ ጋራ በዘመናት ሁሉ እግዚአብሔር ወንድም አድርጎ ካስነሳለት ሕዝብ ጋራ የሚካፈለው ሶስት ነገር አለ። ሁለተኛው ላይ ነው ያለነው። እንግዲህ ወንድሞች ካሉ አባት አለ ማለት ነው። ይህን ባለፈም አስታውሻችኋለሁ። የሁላችን አባት እግዚአብሔር አለ። አባታችን ሆይ በሰማያት የምትኖር። ስለዚህ የሁላችን አባት ስለሆነ ዮሐንስ እንደ ወንድም ራሱን ይቆጥራል። ሶስት ነገር ከእናንተ ጋር እካፈላለሁ ይላል። መከራውን፣ መንግስቱን እና ትዕግስቱን ነው የሚለው። በእርግጥ ይህንን ነገር ሲናገር በደስታ ነው የሚለው። ተገዶ የሚል አይመስለኝም። በደስታ ነው የሚለው። በእርግጥ በዚህ ሰው ሕይወት ስንመለከት ፍጥሞ ደሴት ላይ ሰው ምን ያደርግ ነበር ስንል ስልጠና እየሰጠ ነበር፣ ወይም ደግሞ አገልግሎት ላይ፣ የጀማ ወንጌል ላይ፣ ሌላም ነገር ላይ አልነበረም። እጅግ ከባድ በሚሉት ግዞት ውስጥ ነበር አይደል? በዛ ውስጥ ሆኖ ነው እንግዲህ ይሄ ሰው መከራውን ትዕግስቱን የምካፈል ነኝ ይላል። መንግስቱንም እካፈላለሁ ይላል። ይህንን ነው ማየት የጀመርነው፣ በተለይ መንግስቱን። መጽሐፉን ግን መጀመሪያ ስንመለከተው የዮሐንስ ራእይ እስቲ ሀሳባችን በትንሹም ቢሆን እንደ እንትን እንውሰድ፣ እንደ ቪዲዮ። እቃዎቹ አሉ፣ የቪዲዮ ምስል አለ። እዛ ማጫወታ ላይ ስትከቱት ምንድን ነው የሚያደርገው? ምስሉን ያመጣላል። ዮሐንስ እንደዛ እያየ ይመስላል። ምክንያቱም ቁጥር 1 ላይ የተባለ ነገር አለ። ይሆን ዘንድ፣ ያሳይ ዘንድ አመለከተ። እነዚህ ሶስት ቃላት ቁጥር 1 ላይ ነው የተጻፉት። ያሳይ ዘንድ፣ ይሆን ዘንድ ያለውን ለባሪያዎቹ አመለከተ ይላል። ስለዚህ ዮሐንስ የእግዚአብሔርን ልብ እያየ ነበር። የእግዚአብሔር ፈቃድ ለዓለም ሁሉ ዮሐንስ እያየ ነበር። ይሄ እይታ ነው። ይሄ ራእይ ነው፣ መገለጥ ነው። ሙሴ ይዞት የወረደ ነገር አለ። አስርቱ ትእዛዛት ብቻ አይደለም ሙሴ ይዞት የወረደ። ያ እግዚአብሔር በድንጋይ ላይ ጻፈ ነው አይደል? እግዚአብሔር ራሱ የጻፈው ነው ይዞት የወረደ ሙሴ። ሌላም ነገር ይዞ ወርዷል ሙሴ። ሙሴ በልቡ ድንኳን ይዞ ወርዷል። ስርዓቱን ሁሉ ይዞ ወርዷል። ካህናት ያደርጉት የነበረው ስርዓት በሙሉ በሐሳብ ይዞ ነው የወረደው። ስለዚህ ድንኳኑ ከመሰራቱ በፊት ሙሴ ውስጥ ነበር አይደል? አስቀድሞ እግዚአብሔር ውስጥ፣ አሁን ደግሞ ሙሴ ውስጥ አለ። መታጠቡ፣ በማጠንቱ ላይ ዕጣን ማረጉ፣ ዘይት ማፍሰሱ፣ ዕቃዎቹ መዘጋጀታቸው በሙሉ ሙሴ ውስጥ ነበር። በእግዚአብሔር ውስጥ ያለው ሐሳብ፣ ዓላማው፣ ፈቃዱና መርሃ ግብሩ በሙሉ ተመዝግቦ እና ተስሎ ለዮሐንስ አንድ በአንድ ምዕራፍ በምዕራፍ አይደለም፣ ከዚህ በኋላ አየሁ፣ ከዚህ በኋላ አየሁ እያለ ነው የሚቀጥለው እና በዛ አይነት ሁኔታ ያይ ነበር። በእግዚአብሔር ዘንድ የተፈጸመ፣ በእግዚአብሔር ልብ ያለቀ፣ በመንፈስ ዓለም የተከናወነ ነገር ለዮሐንስ ተነገረው አይደል? ይሆን ዘንድ ነው ያሳየው። ያ ሐሳብ ነበረ፣ እውቀት ነበረ፣ መገለጥ ነበረ፣ ራእይ ነበረ። ምን ይሆናል? ይሆን ዘንድ። ራእይን እንደዛ ካላየነው ትንሽ ችግር ያመጣል። ምክንያቱም አንድ ጊዜ ምን ሆነ? እነዚህ ፕሮቴስታንቶች በተነሱበት ዘመን ባቢሎን ማለት የሮም ካቶሊክ ናት ብለው ማስተማር ጀመሩ። የሆነ ያለፈ ነገር ነው ማለት ጀመሩ።
ካቶሊክ ደግሞ ሌላ ትምህርት አዘጋጀች። በቄስ ሮቤራ በሚባል ሰው በኩል አንድ ትምህርት አዘጋጀች። ምንድን ነው ያዘጋጀችው? አይደለም፣ ዮሐንስ ራእይ ማለት የወደፊት ነው፣ ትንቢታዊ ነው ብላ መናገርና ማስተማር ጀመረች። የሚገርማችሁ ነገር አብዛኞቹ አሁን አብያተ ክርስቲያናት የሚባሉ በሙሉ በዚህ ትምህርት የተለከፉ ናቸው። ራእይ ማለት ነገ ማለት ነው። ነገር ግን በሕዝብ ሕይወት የሚሆን ነገር ነው እግዚአብሔር የተናገረው። ስለዚህ መንግስቱን የምካፈል ከእናንተ ጋር ሳምንት እንደጀመርኩላችሁ የእግዚአብሔር መንግስት በደንብ ማየት አለብን። አንዳንድ ጊዜ የእግዚአብሔር መንግስትና መንግስት ሰማያት ሰዎች ሁለት ያደርጓል። የእግዚአብሔር መንግስት ማለት መንፈሳዊ ነው። መንግስት ሰማያት ማለት ምድራዊ ነው። ለእስራኤሎች የተሰጠ መንግስት ነው። አሁን ያለ ነገር አለ፣ ወደፊት ደግሞ በ1000 ዘመን የሚሆን ነገር አለ ተብሎ ነው የሚማረው። አይደለም። እግዚአብሔር ሁለት መንግስት የለውም። የእግዚአብሔር መንግስት አንድ ነው። ልዩነቱን አሳይቻለሁ ከዚህ በፊት የእግዚአብሔር መንግስት ምን ማለት እንደሆነ፣ መንግስት ሰማያት ምን ማለት እንደሆነ። እግዚአብሔር አንድ መንግስት ነው ያለው። ይህች የእግዚአብሔር መንግስት ዮሐንስ ማነው ጳውሎስ ሲተረጉማት፣ ጳውሎስ ብቻ ነው የተረጉማት። በነገራችን ላይ ሁሉ ነገር ከትርጉም ከጀመረ የእግዚአብሔር መንግስት ኢየሱስ ክርስቶስ አልተረጉማትም። ምሳሌዋን የነገሯል። በምን እመስላታለሁ ነው። ምናልባት ለነበረው ትውልድ ጭንቅ ይመስለኛል የእግዚአብሔር መንግስት ማስረዳት። ስለዚህ በምን እመስላታለሁ? ሰዎች በሚኖሩት ጥቃቅን ኑሮ ነው የመሰላት። ጳውሎስ ግን መንፈስ ቅዱስ በመጣበት ዘመን፣ የእውነት መንፈስ በመጣበት ዘመን ስለነበረ የእግዚአብሔር መንግስት እንደዚህ አይደለችም፣ የእግዚአብሔር መንግስት እንደዚህ ናት ብሎ ነው አይደል ተናገረ። ሮሜ 14 ቁጥር 17 ላይ የእግዚአብሔር መንግስት አይደለችም ሲል መብልና መጠጥ አይደለችም። የእግዚአብሔር መንግስት መብልና መጠጥ፣ በእርግጥ የእግዚአብሔር መንግስት መብልና መጠጥ በሕይወት ትጨምራለች። እነዚህ ነገሮች ሁሉ ለእናንተ ይጨመራሉ እንደተባለ ትጨምራለች እንጂ የእግዚአብሔር መንግስት ራሷ መብልም መጠጥም መጠለያም አይደለችም። እና ምንድን ናት? ጽድቅና ሰላም በመንፈስ ቅዱስ የሆነች ደስታ ናት። ከዚህ ውጭ የእግዚአብሔር መንግስት መተርጎም አትችሉም፣ አትፈልጉም። ጽድቅ ናት፣ ትክክል ናት ማለት ነው። ትክክል የሆነ ነገር ሁሉ የእግዚአብሔር መንግስት ነው። ጽድቅ፣ ቅድስና ያለበት ነገር በሙሉ የእግዚአብሔር መንግስት ነው። ሰላሟም ይገዛል አይደለ? ይሄ የእግዚአብሔር መንግስት ነው። ከዚህ ውጭ እንደዚህ ናት፣ እንደዛ ናት፣ ሁለት ናት፣ አንዷ አሁን ናት፣ ሌላዋ ትመጣለች አትባልም። በመጠባበቅ አትመጣም። አንዲት ናት፣ ግን በመካከላችሁ ናት። እግዚአብሔር ይመስገን። ግን ደግሞ ምን ይላል መሰላችሁ? ከዮሐንስ ጀምሮ የእግዚአብሔር መንግስት ይሰበካል፣ ብዙዎች ይናጠቋታል፣ በኃይል ይገቡባታል። በፍጹም ከዚህ በፊት ተናግሬያለሁ። የእግዚአብሔር መንግስት ለሰነፎች allergic ናት። በፍጹም አይመችም። Allergic ነው። ይሄ በጸጋ የሚሆን ነገር በጸጋ ድነሃል። የእግዚአብሔር መንግስት የምትገባው ግን በብዙ መከራ ነው። ምን ማለት ነው? መዳንና የእግዚአብሔር መንግስት መውረስ ይለያያል። መዳን ለሁሉም ነው። የእግዚአብሔር መንግስት ግን ለገዢዎች ነው። ድል ለነሱት ነው። ከበጉ ጋር በጽዮን ተራራ በግንባራቸው ላይ ስሙን ማለት ባህሪውን ያጻፉ ናቸው። Central ኮሚቴማ አለ። ምክንያቱም 70 የመረጠው ጌታ ኢየሱስ መጀመሪያ ቁጭ ብሎ ደግሞ 12 መረጠ አይደል? ከ12ም ሶስት ወሰደ። ከሶስቱ አንዱ እጅግ በደረቱ ተጠግቶ የሚማር ነበር አይደል? እሱማ አለ። የከዋክብትማ ክብር ልዩ ልዩነት አለ። ስለዚህ በኃይል ይወስዷታል ነው የሚለው። በፍጹም ለሰነፎች የእግዚአብሔር መንግስት አትመችም፣ አይደለችም። ስለዚህ በቀጥታ ወደ ማቴዎስ 13 ነው የምንሄደው። የሚገርማችሁ ነገር በእንግሊዝኛው ለማንበብ ሞክሬ ነበር። ይሄ የሐዋርያት ሥራ 14:22 ላይ በብዙ መከራ ነው አይደል የሚለው። እቺ በ የምትለው ቃል በመጽሐፋችን ውስጥ ብዙ ትርጉም ነው ያላት። እኛ ግን ይሄ አንዳንዴ ተጠቃሽ ተሳቢ ምናምን ምናምን የምንላቸው ቃላቶች አሉ አይደል? ትርጉም የማንሰጣቸው። በ ከተባለ በዚያ ውስጥ ማለፍን ነው የሚያሳየው። Through ነው የሚለው። ይሄ ቃል በግሪክም አለ። በእርሱ፣ ከእርሱ፣ ለእርሱ የሚሉት ቃላቶች በጣም ትልቅ ምስጢር ነው ያላቸው። ለምሳሌ ለእግዚአብሔር ከ ነው የምንጠቀመው፣ ከእግዚአብሔር። ለክርስቶስ ግን ከ አንጠቀምም፣ በን ነው የምንጠቀመው። እግዚአብሔር በክርስቶስ አይደል ዓለምን የፈጠረው? ስለዚህ ከና በ ልዩነት አለ። ከ ሁሌም ምንጭ ነው፣ ሁሌም አባት ነው፣ ሁሌም መነሻ ነው። ስለዚህ በመከራ፣ በብዙ መከራ። ማቴዎስ 13 ላይ በጣም የሚገርም የመጽሐፍ ክፍል ነው። ይሄ ነገር በደንብ ብታዩት ለእናንተም ጥሩ ነው። በተለይ ዘሪ ዘርን ሊዘራ ወጣ የሚለው እዛ ክፍል ላይ ያለው፣ እንደገና ደግሞ መንግሥተ ሰማያት በእርሻ መልካምን ዘር የዘራ ሰው ትመስላለች። ከዛ ሌላኛው ዘሪ ደግሞ መጣ፣ እንክርዳድ የሚዘራ፣ እርሱ ማን ነው? ጠላት ነው ይለዋል። ብዙ ምሳሌዎች አሉ እዚህ ላይ፣ ወደ ሰባት እንደዛ ምሳሌዎች ልትቆጥሩ ትችላላችሁ እዚህ ጋር። እና ለምንድን ነው በምሳሌ የምትናገራቸው አለ። አይገባቸውም። የሚያስተውል ልብ አልተሰጣቸውም። ያያሉ፣ አይመለከቱም፣ ይሰማሉ፣ አያስተውሉም። ስለዚህ ለእነሱ በምሳሌ ነው፣ ለእናንተ ግን ይላል። እዚህ ጋር አሁን ልዩነት ያመጣል። ለእናንተ ግን ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጠዋል፣ ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። ስለዚህ እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ስለማያስተውሉ በምሳሌ እናገራቸዋለሁ ይላል። ምን ይጠቅማቸው? በእውነት ይሄ ነገር በጣም ምን ያደርግላቸዋል? ምን ይጠቅማል? ለምን ትሰማላችሁ? ለምን እንሰማለን? እሱስ ለምን ያሰማል? ለፍርድ፣ ለፍርድ ነው። ሰው እያየ ካላስተዋለ በቃ በምሳሌ ነው የምነግራቸው። እና እግዚአብሔር ዓይናችሁን ስለከፈተ አታመሰግኑ? መስማትን ስለሰጣችሁ የዘሪ ምሳሌ እነግራችኋለሁ ይላል። ሲተነትን ምን ይላል? አንድ ቃል ነው የምወስደው። የመንግስት ቃል ሰምቶ በማያስተውል ይላል። ሰምቶ በማያስተውል በሶስቱም መሬት ላይ በአራቱም መሬት ላይ የወደቀው አንድ አይነት ፎርሙላ ነው ያለው። መስማት ያልቻሉት ናቸው እንደዛ የሆኑት። ሰምቶ አልሰማም ማለት ነው። ሰምቶ አያስተውልም። እና እዚህ ጋር በጣም ትልቅ ማስተዋል ያስፈልጋል። የመንግስቱ ምሳሌ ምንድን ነው ብትሉ ዘር ነው። ልባችን እዚህ ላይ ማኖር አለብን። ይሄ ዘር የሚለው ነገር ዘሩ የመንግስት ቃል ነው ይላል መጽሐፍ። ሌላ ነገር አይደለም። ይሄ እግዚአብሔር በሕይወታችን ያመጣው ዘር የመንግስቱ ቃል የመንግስቱ የምስራች በዘር ነው የተመሰለው። በእርግጥ በዚህ ስፍራ ስለ ዘር ብዙ ነው የተነገረው። የመንግስቱ መጀመሪያ በእርሻው ላይ የተዘራው ዘር። ዘር ውስጥ ሁሉ ነገር ነው ያለው አይደል? በነገራችን ላይ ዘር ሙሉ፣ ዘር ፍጹም ነው።
አንዳንዴ ተአምር ነው የሚሆነው። በዘር ውስጥ ለሀገር ሁሉ የሚሆን መብል አለ አይደል? ገበሬ እኮ አንድ ኩንታል አይዘራም፣ ቁና ቢዘራ ነው አይደል? በዛ ቁና ውስጥ ምን አለ? ስለዚህ ተአምር ነው። የእግዚአብሔር መንግስት እንደዚህ ናት ነው የሚለው። በእናንተ ውስጥ ዛሬ ማነሷን አትዩ። ዓለምን የሚያጠግብ ነገር አለ።
አሜን።
የእናንተን እርሻ አሮጌውን ሰው የሚያበሰብስ ነገር አለ።
አሜን።
ቀላል ነገር አይደለም የያዘው፣ ሰምቶ የማያስተውለው። ስለዚህ በዘር ውስጥ መከር አለ፣ በዘር ውስጥ ግንድ አለ ወይም ዛፍ አለ፣ በዘር ውስጥ ዘር አለ፣ በዘር ውስጥ ለገበሬ በረከት አለ፣ ለሀገርም በረከት አለ። በምን ውስጥ? እግዚአብሔር መንግስት በዘር ትመሰላለች። ቅድም ወንድማችን ያነበበው እጅ ሳይነካው ከተራራ ላይ የወረደው ድንጋይ ነው። አንድ ድንጋይ ነው አይደል? እኔ እንግዲህ ይሄ ምስሉን መታ ነው ያ ይሄ ብልጭልጭታው የበዛ ይላል። Artificial, superficial። የዓለም ነገር እንደዚህ ነው። የቤተ ክርስቲያን ነገር እንደዚህ ነው። የሚያብለጨልጭ ነገር ነው። Decoration ነው አብዛኛው። ስሜት የሚፈጥር ነገር፣ attract የሚያደርግ ነገር፣ የሚስብ ነገር። ይሄንን ከተራራ ላይ የወረደው ምን አደረገው? ፈጨው።
አሜን።
የአሜሪካ መንግስት ብቻ አይደለም፣ የራሽያ መንግስት ብቻ አይደለም፣ የቤተ ክርስቲያንን መንግስት ይፈጫል።
አሜን።
ቤተክርስቲያን ራሱ እኮ empire፣ ብዙዎችን ግዞተኛ ያደረገ empire ነው። ይሄ ብልጭልጭታው የበዛ አይማርከንም። እኛንስ አንዳንዴ ከግቢ ጀምሮ በጣም ብዙ መኪና ይቆማል አይደል? ከዛ ስትገቡ ደግሞ አቤት ሽታው! ፈረንሳይ እኮ እዚህ የመጣች ነው የሚመስለው። ፈረንሳይ በሽቶ የታወቀች ነው። በቃ አዳራሹ ፈረንሳይ ነው። Decoration ኑ ሌላ፣ promotion ኑ ሌላ። ድንጋይ ይልካል፣ ይፈጨዋል።
አሜን።
Please የሚንከባለል ነገር አትጠብቁ። ሀሳብ ላይ ሀሳብ ይመጣል። መረዳት ላይ ሌላ መረዳት ይመጣል።
አሜን።
ትምህርት ላይ ሌላ ትምህርት ይመጣል። ይፈጨዋል።
አሜን።
ባዶ ነው የሚያደርገው።
አሜን።
ይሄ የእግዚአብሔር መንግስት ስራ ነው። መንግስቱ ዘር ነው።
አሜን።
ይሄ ትንሹ ዘር ያንን መሬት ያበሰብሰዋል።
አሜን።
ይገርማል። ቀለብ ይዞ ነው እኮ የሚዘራው ዘር፣ የራሱን ቀለብ ይዞ ነው የሚዘራው አይደል? በውስጡ መብል አለ። ያበሰበሰውን በልቶ አዲስ አለ ሌላ አካል ይሰጠዋል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መንግስት ዘር ነው፣ እርሻ ነው፣ መከር ነው። በዚህ ሁሉ ውስጥ ጊዜ ብርቱ ጉዳይ ነው። እግዚአብሔር ባዘጋጀው ጊዜ ነው። መከር የምንለው፣ ጸደይ የምንለው፣ በልግ የምንለው፣ በጋ የምንለው፣ ክረምት የምንለው ለማን ነው? ለሰው ልጆች ብቻ አይደለም፣ ለዘር ጭምር ነው። ስለዚህ ጊዜ በዘር ውስጥ ጉዳይ አለው። እግዚአብሔር ያዘጋጀው ስለሆነ ይሄ በእግዚአብሔር መንግስት ይመሰላል ማለት ነው። ስለዚህ ዘር አለ፣ በቆልት አለ፣ እንደገና ደግሞ ምንድነው ዛላ አለ አይደል? ቡቃያ አለ። ከዛስ ፍጹም ሰብል የእግዚአብሔር መንግስት ነው። በምን እመስላታለሁ? ገበሬው ዘራት፣ እሱም ሳያውቅ አደገ። አስቀድሞ ቡቃያ፣ ዛላ፣ ከዛ በኋላ ፍጹም ሰብል። አሁን መንግስቱ የት ደርሷል ነው በእኛ ውስጥ ምን እያደረገ ነው ያለው? ዛላም ላይ ይሁን መከርም ላይ ይሁን እርሱ ሙሉ ነው።
አሜን። አሜን።
ዘር ላይ ስለሆነ ትንሽ ህይወት፣ መከር ላይ ሲሆን ትልቅ ህይወት አይደለም። እግዚአብሔር ዓይናችን በከፈተ መጠን ነው የምንኖረው። ስለዚህ ይሄ የመንግስት ፍጹም ሰብል የሚለው ላይ ሲደርስ ይሄ የመንግስት ሰማያት ሂደቱ ነው። መለኮታዊ ሂደት በሉት። የእግዚአብሔር አካሄድና እርምጃ ነው። እግዚአብሔር ይመስገን።
አንድ ሁሌ የማወራው ነገር፣ አንድ የማንጎ ፍሬ ቢተከልና ጊዜ ብንጠብቅ ስንት ማንጎ ያፈራል? ምንም ከበላችሁት በኋላ ዘሩ እንደገና ብትተክሉት እርግጠኛ ቦታ ታጣላችሁ አይደል? እግዚአብሔር እኮ ዓለምን በዘር ነው የሞላው። ይህ ህዝብ እኮ አልነበረም። እንግዲህ መጽሐፋችን እንደሚነግር ሲፈጠር አንድ ወንድ አንድ ሴት አይደል? በዘር እኮ ነው ዓለምን የሞላው። የእግዚአብሔር መንግስት በዛ በረቂቅ ደረጃ እንድናይ አይናችን ከተከፈተ ማስተዋል መጥቷል ማለት ነው። እነዚህ ግን ስለማያስተውሉ በምሳሌ ነው። እግዚአብሔር ይመስገን። ሙሉ የሆነ የእግዚአብሔር መንግስት ምን ያመጣል? እስከ መከር ጊዜ ይላል። እስከ መከር ጊዜ። ይሄ በዓለም ላይ ለማየት ተስፋ እናደርጋለን። በእኔ ውስጥስ እስከ መከር ጊዜ፣ በእኔም ውስጥ መከርን ያደርጋል። በልዩነት እንድኖር የእግዚአብሔር ፈቃድ ነው። በዚህ ዓለም ላይ የእግዚአብሔር መንግስት ባመጣው ልዩነት እንድኖር የእግዚአብሔር ፈቃድ ነው። ነገ እኮ ማናችንም አናጣው። እንኳን ለእኛ ለሌላው ስናምን የለ እንዴ ስለ ነገር ነገር ሁሉ የሚታደስበት ዘመን እኮ ይመጣል። ይሄ እስኪሆን ድረስ ሰማይ ይቀበለው ዘንድ ይገባል ይላል እኮ። አስደናቂ መታረቅ፣ አስደናቂ የሆነ መመለስ። ይሄ የሰው አእምሮ አንድ ጊዜ ወደ እግዚአብሔር ሲዞር ማለት ነው። ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለች። ምን ማለት ነው? ወደ እግዚአብሔር ሐሳብ ዙሩ። ይሄ የመንፈስ ቅዱስ ኃይል እና ጉልበት በሰው ሁሉ ሲያደርግ በእርግጥ ነው አስደናቂ ዓለም አቀፍ መመለስ ይሆናል።
አሜን።
ይሄ ነው ነገር ሁሉ እስከሚታደስበት ዘመን ድረስ አስደናቂ እውነት ነው። እግዚአብሔር ይመስገን። እና በሰማይና በምድር ያለው ሁሉ በክርስቶስ መጠቅለል ምን ይሆናል? መጨረሻ ጉልበት ሁሉ አለ፣ ጉልበት ሁሉ ይንበረከካል። ይሄ ሲሆን ምላስ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክራል። ሌላ ቦታ ደግሞ ጳውሎስ ሰው ሳይለወጥና ሳያምን ኢየሱስ ጌታ ነው ማለት ይችላል? በመንፈስ ቅዱስ ካልሆነ በስተቀር ማንም ኢየሱስ ጌታ ነው ካላለ እነዚህ ኮሚኒስቶች ወይም ደግሞ አምላክ የለሾች እነዚህ አረማውያን በሙሉ ኢየሱስ ጌታ ነው የሚሉት በምንድን ነው? ተገደን ነው። ምን እናድርግ፣ የት እንሄዳለን ብለው ነው። ያለ መንፈስ ቅዱስ አይሆንም፣ ያለ ልብ ለውጥ አይሆንም። ስለዚህ አስደናቂ ተአምር የምትሉት ነገር የአንተ ልብ መለወጥ ብቻ አይደለም፣ የዓለም ሁሉ ልብ ወደ እግዚአብሔር መመለስ ነው። ይሄ አይናፈቅም?
አሜን።
ይሄ አይናፈቅም? አይጠበቅም? እግዚአብሔር ይመስገን። ዳንኤል ላይ ምን ይላል? ዳንኤል ምዕራፍ 9 ላይ አንድ የተቆረጠ ቀን አለ ይላል። በእኛም በሁሉም የተቆረጠ ቀን። ቁጥር 27፣ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤም እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል እስከ ተቆረጠውም ፍጻሜ ድረስ። ይህን እንግሊዝኛ consummation ነው የሚለው። ሁሉም ነገር የሚጠቀልልበት ጊዜ፣ የተቆረጠ ፍጻሜ። ፍጻሜ ቢጀምር በሕይወታችን የተቆረጠ ፍጻሜ ደግሞ አለ።
እግዚአብሔር ይህን ያደርጋል። መደምደሚያ ማለት ነው። መሰረትን ብቻ አይናገርም መጽሐፍ፣ መደምደሚያንም ይናገራል። በመሰረቱ ውስጥ የታሰበው ነገር ይሄ መደምደሚያው ምን እንደሚመስል በመሰረቱ ውስጥ አለ። በዘሩ ውስጥ መከሩ እንዳለ ማለት ነው። በምትወልደው ሕፃን ውስጥ እግዚአብሔር በእርሱ ያስቀመጠው ነገር አለ። Destiny ው እዛ ሕፃን ውስጥ ነው። ሲፈጥረው በሚያስቀምጠው መክሊት እዛ ሰውዬ ውስጥ አለ፣ ይገናኘዋል። እግዚአብሔር ታላቅ ነው። ስለዚህ መልካም ዘር ይላል በማቴዎስ 13 ላይ ነው። መልካም ዘር ልመለስ እስቲ። ስለዚህ የደስታው እና ሁሉን የመጠቅለል ቀን፣ እግዚአብሔር ሁሉን ነገር ለራሱ የሚያስገዛበት ቀን። ሌላ ምሳሌ አቀረበላቸው፣ እንዲህም አለ፦ መንግሥተ ሰማያት በእርሻው መልካም ዘርን የዘራ ሰው ትመስላለች። መልካም ዘር። ሰዎች ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። እዚህ ላይ እስቲ ቆም ልበል። በበቀለና ባፈራ ጊዜ፣ ዘር ላይ እያለ፣ ዘር ላይ እያለ እንክርዳድ አልታየም። Salvation salvation፣ ዳግም መወለድ ዳግም መወለድ ላይ እንክርዳድ ብዙ አይታይም። አብሮ ነው ያለ፣ ተሸፋፍኖ ኑሮ አይደል? አብሮ ነው ያለው። ባደገ ጊዜ ምን ታየ? እንክርዳድ ታየ። እንክርዳዱ የሚታየው ስታድግ እንንቀለው አሉ። አይደለም፣ ያኛውም ስላልጠና ይህን ስትነቅል ይሄኛውንም አብሮ ይደግ። የት ይደርሳል? እድሉ እሳት፣ እድሉ ጥፋት፣ አብሮ ይደግ። በአንድ እርሻ ላይ፣ በአንድ መደብ ላይ ይደግ፣ እሱም ይደግ። ታየ ነው የሚለው። ይሄ አስገራሚ እውነት ነው ወገኖች። ከዚህ በፊት ነግሬያችሁ ነው። ሐማ የተሰቀለው ሶስተኛው ግብዣ ላይ ነው። አንደኛ ግብዣ ላይ አይደለም። ሁለተኛ ግብዣ ላይ አይደለም። አንደኛው ነው። ሁለተኛው ግብዣ ላይ ሐማ አይሰቀልም። አብሮ ይጸልያል፣ ይቀጥላል። ቀንድ አውጣነቱን ያስቀጥላል። Church ሲሄድ መንፈሳዊ ይሆናል። ሲወጣ ደግሞ አለ፣ አብሮ ይጠጣል። ግን ሶስተኛውን ግብዣ ማለፍ አልቻለም። ታላቁ ድግስ ሲመጣ አይችልም። ይሄ ማስረጃ በጣም ጠቃሚ ነው ወገኖች። የሚገርመኝ ነገር አለ ሌላ። ግብፅ ውስጥ ሰዎች አሉ እስራኤልን የሚጨቁኑ አይደል? በዚያ የአንድ ሌሊት ተአምር ያ ህዝብ ወጣ አይደል? በመዝሙር ወጣ። በቃ አስገራሚ ማዳን ነው። በመዝሙር ወጣ። እጅ በመስጠት በአንድ ስብከት ሰው ይወጣል ከግብፅ። አስገራሚ ግን ምድረ በዳ ሕያው አለ ከፊት፣ እባብና ጊንጥ ያለበት አይደል? ትኖራለህ እዛ መና እየበላህ እየተሳደብክ እግዚአብሔርን እያማህ ትኖራለህ። ምን ችግር አለ? ሌላ ሶስተኛ ቦታ አለ ጉድ። የት ነው እሱ? ከነዓን አይደል? እነዛ ኔፍሊማውያን ያሉበት፣ እነዚያ ረዣዥም ሰዎች ያሉበት፣ ምድሪቱ ሰውን የምትበላ ናት። በፍጹም ወደ ግብፅ እንመለስ አለ ያሉት። አስገራሚ አስደናቂ ቦታ፣ ለስጋ ለሰውነት አስፈሪው ቦታ የት ነው ብትሉ የመከሩ ሲበቅል ሲያድግ ተሸፋፍኖ መኖር ይቻላል። ስለዚህ ይሄ ስርዓት ነው። ይሄ የእግዚአብሔር መንግስት ስርዓት ነው። ይህንን በብዙ ማስረጃ ከዚህ በኋላ ልንነጋገር እንችላለን። በበቀለና ባፈራ ጊዜ ይሄ መለኮታዊ ሕይወቱ ነው። በእግዚአብሔር መንግስት ያ ዘር እንደዚህ አይነት ሆኖ ነው። እንክርዳድ ደግሞ ያን ጊዜ ታየ። አልታየም ነበር። መልካም እርሻ ላይ መልካም ዘር ዘርቶ ሄደ ሰውየው። ጠላት መጣና ዘራ ይላል። አይልም መጽሐፍ? መገለጡ የሚሽረው አመፀኛ ይገለጣል ይላል። አዎ፣ በመገለጡ የሚሽረው አመፀኛ ይገለጣል። የዮሐንስ ራእይን እየገፋን ስንሄድ፣ እየገለጥን ስንሄድ አውሬው ደግሞ አብሮ ይገለጣል። በእኛም ያለ በዓለምም ያለ አውሬ እየተገለጠ ይሄዳል። እግዚአብሔር ይርዳን። ራእይን በገለጥን ቁጥር በዓለም ያለው አውሬ ይገለጣል። ምድርም አውሬ አወጣች፣ ባህርም አውሬ አወጣች። ባህር ከምድር ብቻ አይደለም፣ ማነው አውሬ ከባህር ብቻ አይደለም፣ ምድርም አውሬ አለ፣ ባህርም አውሬ አለ። ቀይ ባህር ላይ አይደለም፣ ሰው ራሱ ባህር ነው፣ ሰው ራሱ ምድር ነው። ከዛ የሚወጣ አውሬ አለ። ይሄም የተገለጠው በክርስቶስ ኢየሱስ መገለጥ ነው። እርሱን በገለጥን ቁጥር አውሬ እየተገለጠ ነው የሚሄደው። ስለዚህ ጠላትን ያወጣዋል በፊት። ከዛ ምን ይልሃል? አጥፋው። አውሬን የማያወጣ መገለጥ፣ አውሬን የሚያስተኛ መገለጥ መገለጥ አይደለም እሱ። ስለዚህ ራእይን በዚህ ሁኔታ እናየዋለን። ብዙ ነገር ነው በእውነት ራእይ ላይ የተገለጠው፣ በጣም ብዙ ነገር። እንዴት መገለጥ እንለዋለን እኛ? መጽሐፉ ስሙ መገለጥ ነው ያለው። መገለጥ እንዴት እንለዋለን? ግን እኮ በእውነትም መገለጥ ነው። መለከት ላይ መለከት፣ በመገለጥ ላይ መገለጥ፣ በመልእክት ላይ መልእክት፣ በጋላቢዎች ላይ ጋላቢ፣ በመቅሰፍት ላይ መቅሰፍት፣ በጥፋት ላይ ጥፋት። ይሄ የመንግስቱ አደራረግና አሰራር ነው። እስከ መከር ጊዜ ድረስ እነዚህ ሁለት ነገሮች፣ ሁለት የሚለያዩ ነገሮች አብረው ይደጉ ነው የሚለው። በመከር ጊዜ ይለይላቸዋል። ስለዚህ ለአሮጌው ሰው ለክፋት፣ ለአመፅና ለጨለምተኝነት፣ ለጨለማ ሁሉ እድልና ጊዜ ተሰጥቶታል ማለት ነው። እግዚአብሔር እሱንም የሚበቀልበት ጊዜ አለው። በደረስንበት ልክ እየሻረ ነው የሚሄደው። መለከታችን በተነፋ መጠን፣ ለምንድን ነው አንድ ጊዜ ብቻ ያልነፋው? ስንት መለከት ነው? ሰባት አይደል? ለምንድን ነው እየቀጠለ የሄደው? ሁለት ወዮ አልፏል። በተለይ አምስተኛው ላይ ስደርስ ነው። አምስተኛው ላይ አንድ ወዮ አለፈ፣ ስድስተኛው ላይ አንድ ወዮ አለፈ። ለካ መለከቱ እየጠነከረ ሲሄድ ወዮም ታም አለው ማለት ነው። ሁለት ወዮ አለፈ፣ አንድ ወዮ ይቀራል። ወዮ ወዮ ማን ነው የሚለው? ለአንተ እንኳ ማለት በቃኝ ብትል፣ ስለ እኔ ጨርሻለሁ ብትል፣ ስለ ሌላው ወዮ እንዴት አትልም? አንተ ብቻ ምንድን ነህ? ክርስቶስ እንኳ ብቻውን ግንድ ነው እኮ። እኛ ቅርንጫፎች ነን። ግንድ ግንድ ዛፍ አይደለም፣ ግንድ ነው። አንተ ብቻ ተፈጽመ ግንድ ሆነ ምን ትጠቅማለህ? ለሌላ ወዮ፣ አንዱ ወዮ ይቀራል። ያ ወዮ ደግሞ የሚያመጣው ነገር አለ። ምንድን ነው እሱ? ሰባተኛው መለከት ሲነፋ የእግዚአብሔር ምስጢር ይፈጸማል።
ሃሌሉያ። አሜን።
የእግዚአብሔር ምስጢር ማን ነው? የዓለም መንግስት ለእርሱ ለክርስቶስ ሆነች።
አሜን።
የእግዚአብሔር ምስጢር ምንድን ነው ብትሉ እኮ ቆላስይስ 1:27 እኮ ነው የእግዚአብሔር ምስጢር።
ምንድን ነው ያ ምስጢር? የክብር ተስፋ። ክርስቶስ ራሱ በአንተ ውስጥ ተስፋ፣ ያላለቀ ተስፋ፣ ያልተፈጸመ ተስፋ ነው። የክብር ተስፋ ማለት ክብርን የምንይዝበት ተስፋ ነው። ስለዚህ ምስጢር ነው የሚለው፣ የእግዚአብሔር ምስጢር ይፈጸማል በሰባተኛው መለከት።
አሜን።
ስለዚህ እግዚአብሔር መለከትን በመለከት ላይ ይነፋል ዛሬ በሕይወታችን። ስለ እግዚአብሔር መንግስት እንቀጥላለን። ትንሽ ሰዓት አለኝና ትንሽ ልቀጥል። በደረስኩበት ልክ፣ በደረስኩበት ክብር፣ ምክንያቱም ከክብር ወደ ክብር አይደል? ከኃይል ወደ ኃይል አይደል? በጸጋ ላይ ጸጋ አይደል? በዚህ ሁሉ እየሻርኩ የሚሄደው ነገር አለ። እየበዛልኝ የሚሄደው ነገር አለ።
አሜን።
አንድ ነገር ይገርመኛል። ጠላቶች እንዳይበዙብህ አለ እግዚአብሔር። እግዚአብሔር ነው የሚለው፣ እንዳይበዙብህ በአንድ ጊዜ አታወጣቸውም። እግዚአብሔር በአንዴ ጠራርጎ ማስወጣት እንዴት ያቅተዋል? ከነዓን ስትገባ ጠላቶች እንዳይበዙብህ ቀስ በቀስ ታወጣቸዋል። ያቺ ቀስ በቀስ የእግዚአብሔር ማዳን በላያቸው ላይ ምን ታደርጋለች? ትላንት ተአምር፣ ዛሬ ተአምር፣ ሕይወት ዘመን ሁሉ ተአምር አይደል? ተአምር የሚሰራባቸው ኔፍሊማውያን ደግሞ አሉ። ድል የሚደረጉ እንጀራ የሚሆኑ ኔፍሊማውያን ይቀጥላሉ። በአንድ ጊዜማ ካወጣቸው በአንድ ጊዜ እንትን ብለህ ትጠግባለህ። የእግዚአብሔርን ነገርም ትረሳዋለህ ይመስለኛል ልበል እንደዛ ያለበት ምክንያት። ስለዚህ መንገዱ ምንድን ነው? የኔ መንገድ በአንድ ጊዜ አታወጣቸው፣ ቀስ በቀስ ትመታቸዋል። እግዚአብሔር ይመስገን። እስከነ ዳዊት ዘመን እኮ አላለቁ እነዛ ሰው። ከዛም በኋላ አላለቁ፣ አሁንም ድረስ አላለቁ። መጽሐፍ ቅዱስ የመካከለኛ ምስራቅ ትርጉም አለው ካለ አላለቁም አሁንም። ስለዚህ ከአንተም ቤት እንደዚህ ይሆናል። ኔፍሊማውያን በአንድ አያልቀው፣ አንዱን ስንጨርስ ሌላ ነገር ይመጣና ድቅን። እግዚአብሔር ሆይ እስከ መቼ ነው? እስከ መቼ ነው? የእግዚአብሔር ምሕረት እስክጠግብ፣ ማዳኑን በሙላት እስክታይ፣ ተአምራቱ ዕለት ዕለት እንዲሆንልህ።
አሜን። አሜን።
አሜን።
እንደ እውነት አይሰለቻችሁ? ሁሉ ነገር አንድ ጊዜ ሙሉ ተፈጽሞ ቢሰጥ ምን ተስፋ ታደርጋለህ? ምንስ ትጠብቃለህ? ይሄ እንግዲህ መለኮታዊ ስርዓት ነው። እግዚአብሔር ይመስገን። ተፈጽሞ እና አልቆ የተሰጠህ ነገር አለ በእግዚአብሔር ዘንድ። ቅድም የሙሴ ድንኳን ጠቅሻለሁ። ተፈጽሞ አልቆ ተሰርቶ ነው የተሰጠው ለሙሴ በሐሳብ አይደል? በመገለጥ፣ በመረዳት፣ በትምህርት። ከዛ በኋላ እሱም ደግሞ አወረደዋል። ሲያወርደው ሙሴ በእጄ ልስራህ ቢለው አይችልም። እሱ ደግሞ አልተሰጠው። ለእሱ ማን ተሰጠው? ባስልኤል የተባለ ሰው ተሰጠውና ያ ጥበበኛ እጆች ያሉት ሰው ተሰጥቶት በአእምሮ ያለውን ነገር ነገረው። ልኩ እንደዚህ አድርግ፣ የድንኳኑ ጠቅላላ ስፋት ይሄ ነው፣ የድንኳኑ ቀለም ይሄ ነው፣ የውስጠኛው ስፍራ ይሄ ነው፣ በጣም የውስጠኛው ስፍራ ደግሞ ልኩ ይሄ ነው አይደል? ለካ እግዚአብሔር ይለካል። ለክቶ ነው የሰጠውና ለዚህም ሰውዬ ለክቶ በእጁ ሰጠው። ያ ደግሞ በዛ በመጋዙ ወይም በሌላ መሳሪያው እንደተባለው እንደሰማው ምን አደረገ? ሰራ። ለእኛስ የተፈጸመ ነገር ተሰጥቶናል። ያለቀ ነገር ተፈጽሟል፣ ተሰጥቶናል። ግን ዕለት ዕለት የሚመነዘር ነው። ዕለት ዕለት የምናወርደው፣ ዕለት ዕለት የምናሳየው፣ እግዚአብሔር በፈቀደው መንገድ በእርሱ በወደደው አሰራር የተፈጸመው በውስጣችን የሰማነው ነገር የተኖረ አረገዋለሁ ማለት ነው። ለምሳሌ እምነት አለ። እምነት ተስፋን ያደርጋል አይደል? እምነት የማናየው ነገር የሚያስረዳ ነው። እምነት አለኝ ካልክ እምነት የያዝከው ነገር አይደለም። ትርጉሙም እንደሱ አይደለም። ተስፋ የምናደርገውን የሚያስረግጥ ነው። ነገር ግን እምነት የተኖረ ሲሆን no more እምነት፣ ከዛ በኋላ እምነት አይደለም።
ስለ አንድ ነገር ካመንክ፣ የአንድ ነገር ከተፈጸመ ስለ አንድ ነገር ከዚያ በኋላ አታምንም። አሁን ስለ ደህንነት አታምንም። ማንም ስለ ደህንነቱ አያምንም። በቃ አልቋላ። ምናልባት ስለ መንፈስ ቅዱስ ሙላት፣ እንቅስቃሴ፣ ስጦታ ምናምን ያገኘ ሰው ስለ እሱ አያምንም። በቃ ሆኗላ። የተኖረ አደርገዋለሁ ማለት ነው። የእርሻውን እንክርዳድ ምሳሌ ንገረን። በጣም አንገብጋቢ ሆኖባቸዋል በልባቸው። ምንድን ነው ነገሩ? እንዲህ መልካም እርሻ እዛ ጋር አለ፣ መልካም ዘር ተሰርቷል። ምንድን ነው እስቲ የእርሻው ምሳሌ ንገረን። በዚያ ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተው፣ ስንዴው ተው፣ እንደው ስለ እንክርዳድ ውስጥ ንገረን። ከየት ነው የመጣው? ማን ነው እንደዚህ አይነት ነገር ያደረገው? ኢየሱስ ጠባቂ ነው። ኢየሱስ ይጋርደኛል። ወደ ቤቴ ምንም ነገር አይገባም። አረ አንድ ነገር ልክ ዝርዝር አይልም። ነገር ግን እሱ መጣና በምሳሌ እንክርዳድ አብሮ መጣና ቤት ገባ አለ። ከዛ ጨነቀው። እንዴት ቢገባ ነው? ኃጢአት ሰርቼ ነው? እንደው በደል፣ ኧረ ከተሰወረ ኃጢአት አንጻር እንዴት ነው የመጣው? በጣም የሚገርም ነገር ነው። አስጨንቋቸው። እርሱም መልሶ እንዲህ አላቸው፣ መልካም ዘር የዘራው የሰው ልጅ ነው። እርሻው ዓለም ነው። መልካሙ ዘር የመንግሥት ልጆች ናቸው። እንክርዳዱም የክፉ ልጆች ናቸው። የዘራው ጠላት ዲያብሎስ ነው። ይሄ የሕይወት ነገር ነው፣ ግን በአንድ እርሻ ላይ ነው። አንዳንድ ጊዜ የእግዚአብሔር ልጆች አንድ ቦታ፣ የክፉ ልጆች አንድ ቦታ አይደለም የምናደርገው አይደለም። የክፉ ዘር በሕይወታችን ሲበቅል እግዚአብሔር ዓላማ አለው። ያንን እንዴት እንደምንነቅል፣ እንዴት በእግዚአብሔር እንድንታመን ለማሳየት ነው። ስለዚህ የእግዚአብሔር መንግስት ወይም መንግስተ ሰማያት ዘር ነው፣ እርሻ ነው። ማደግ አለ፣ መከራ አለ፣ መሰብሰብ አለ። በእኛ ተመስርቷል አሁን እንላለን። በእኛ ተጀምሯል አሁን እንላለን። ምክንያቱም የእግዚአብሔር መንግስት ቀርባለች አይደል ያለው? የእግዚአብሔር መንግስት ቀርባለች፣ ተመስርቷል። ይቀጥላል ምሳሌ። ዛሬ መጨረስ ሌላ ምሳሌ ያቀረበላቸው እንዲህም አለ፣ መንግስተ ሰማያት ወስዶ በእርሻ የዘራትን የስናፍጭ ቅንጣት ትመስላለች። በቃ የእግዚአብሔር መንግስት የስናፍጭ ቅንጣት። አላቃትም እኔ ይቺ ስናፍጭ ከጤፍ ግን ታንሳለች፣ ትበዛለች? ከጤፍ። ስለዚህ መካከለኛው ምስራቅ ጤፍ ስለማያውቅ ነው እንጂ ጤፍን ይጠቀም ነበር ማለት ነው። ለማንኛውም የስናፍጭ ቅንጣት ታክላለች፣ ከዘር ሁሉ ታንሳለች። እኔ አሁን ስንዴ አለ፣ ሌላም ነገር አለ፣ በቆሎም አለ፣ ፍራፍሬ ለምን አልተጠቀመም ጌታ ኢየሱስ? ትንሽ ነገር፣ ይህ ትንሽ ነገር ለምን መሰላችሁ? ሰው በእግዚአብሔር ይመካ ዘንድ ነው። ሰው እግዚአብሔርን ተስፋ ያደርግ ዘንድ ነው። ወስዶ በእርሻው የዘራትን የስናፍጭ ቅንጣት ትመስላለች፣ እርሷም ከዘር ሁሉ ታንሳለች። ባደገች ጊዜ ይላል። ጊዜ እዚህ ውስጥ አለ። ባደገች ጊዜ የዘር ጊዜ አለ፣ የማደግ ጊዜ አለ፣ የማፍራት ጊዜ አለ። ከዛፍ ሁሉ ትበልጣለች። ቅድም እኮ ምድርን ሁሉ ሞላ ድንጋዩ። ከተራራ ላይ ተንከባሎ የወረደው ድንጋይ እግር መታ። ከዛ በኋላ ምድርን ፈጽሞ ሞላ ይላል። ይሄም ትንሽ ነገር ነበር፣ ግን ከዛፎች ሁሉ ትበልጣለች። ወፎች ሁሉ የሰማይ ወፎች መጥተው በቅርንጫፎቿ እስኪሰፍሩ ድረስ ዛፍ ትሆናለች።
እግዚአብሔር ይመስገን። የሰማይ ወፎች በመጽሐፍ ቅዱስ ብዙ ትርጉም አለው። ይሄ ወፍ በተለይ አብርሃም አሞራዎቹ ምን አደረጋቸው? አባረራቸው። አሕዛቦችም ናቸው ይባላል ወፎች። ነጣቂ ወፍ አስኮ ማን ነው? ናቡከደነፆር አይደል? ነጣቂ ወፍ ነው የሚለው፣ አሕዛቦች ናቸው። በዚህ ዛፍ ቅርንጫፍ ላይ ምን ያደርጋል? ይሰፍራል። አሕዛብን የሚያሳርፍ መንግስት በእናንተ ተዘርቷል፣ በእኛ ተጀምሯል። እግዚአብሔር የተመሰገነ ይሁን።
አሜን።
እንጸልያለን። ሃሌሉያ።
አሜን።
አባታችን ሆይ፣ አባታችን ሆይ፣ አባ አባ ብለን የምንጠራ ስምህ ይቀደስ፣ ስምህ ይባረክ። መልካምነትህ በዝቷል፣ ቸርነትህ በዝቷል፣ ምሕረትህ በሕይወታችን ላይ ዓይኖቻችን ስለከፈትክ፣ እንደዚህ እንድንሰማ ጆሮቻችን ስለከፈትክ፣ ልባችንን እግዚአብሔር ሆይ ማስተዋል ስለሰጠህ፣ ይህንን ምስጢር እንድንረዳ ስለረዳህን እናመሰግናለን። አሁንም ማዳንህ ይገለጽ። የማዳንህ ኃይል፣ ጽድቅህ፣ ቅድስናህ፣ እግዚአብሔርን መፍራት፣ እግዚአብሔርን ማወቅ፣ በዚህ ምድር ብርሃን መሆን፣ ሕይወት መሆን፣ ፍቅር መሆን፣ እውነት መሆን፣ ዘሩ የመንግስት ልጆች ናቸው ተብሏልና በዚህ ምድር የዘራህን፣ በዓለም የዘራህንን ለክብርህ እንድናፈራ እርዳን። የጸጋህ አቅም፣ የጸጋህ ጉልበት እንደዚህ እንድንኖር እንዲረዳን በኢየሱስ ስም እንጸልያለን። መልካሙን ጥሪ ጠርተኸናል። መልካሙን መጋደል እንጋደል ዘንድ ጸጋህ በቂ ነው። ክብር ለስምህ ይሁን። እናከብረሃለን። ስለሰጠህን ጊዜ ተመስገን። በኢየሱስ ክርስቶስ ስም።